ጤና ይስጥልን፣ እንዴት አላችሁ? ልጆች ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ይሄ ሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? የስምንተኛ ክፍል chapter 1 የ part 9 ን ይሆናል ማለት ነው። Multiplication of rational number ይለናል። እስኪ in detail እያንዳንዱን እንመለከታለን። ታዲያ like፣ subscribe፣ share ማድረጋችሁ ለትምህርታችሁ ለአጋሮቻችሁ ማድረሳችሁን፣ የትኛውን ማስተያየት ሲኖራችሁ ደግሞ comment ኡ ላይ መጻፋችሁን አትዘንጉ እያልን ወደ ትምህርቱ እንሂድ። መልካም ጊዜ፣ መልካም ቆይታ። Multiplication of rational number ይለናል። ይህን ትምህርትን ከተማርን በኋላ እንደዚህ አይነት ቁጥሮች ሲሰጡን እነዚህ ምን ማድረግ እንችላለን እያለን ነው፣ ማባዛት እንችላለን እያለን ነው። Okay፣ ስለዚህ እነዚህን ምን እናደርጋለን ማለት ነው። እስኪ አብረን እንስራ ማለት ነው። ምን ይላችኋል? Multiple of two rational numbers, multiple of two or more rational number፣ ሁለት rational number ሊሆን ይችላል፣ ሶስት ከዛ በላይ የሆኑ rational number ስታበዙ we simply multiply numerator with numerator ይላችኋል። ስለዚህ ላዕሉ ከላዕሉ ጋር ታበዛላችሁ። And በተጨማሪ ደግሞ ምን ታደርጋላችሁ? Denominator with denominator፣ denominator ኡን ከማጋ ከ denominator ወይም ታህቱ ከታህቱ ጋር ታበዙታላችሁ። Finally reduce the final answers lowest term፣ መጨረሻ ላይ ምን ታደርጋላችሁ ማለት ነው። Simplest form ትቀይራላችሁ። ከዛ አለቀ ማለት ነው። Okay፣ ይህንን ከሀሳብ ከያዛችሁልኝ ይችን ወስደን እንስራ። እስኪ ይችን ወስደን እንስራ። የዚችኛዋን ስንሰራ ምንድን ነው የምናደርገው? የ A ን ትወስዳላችሁ። 3 over 2 ነው የሚለኝ፣ 3 over 2 times 7 over 8 ይለናል። ይህ ስትወስዱ 3 times of 7 ነው። ይሄ ስንት ነው ይመጣላችሁ? 21 ይመጣል። 21 ሲካፈል ለ16 ይሆናል። ይሄ ይቃለላል አይቃለልም? የማይቃለል ከሆነ እንደዚህ ሆኖ ይቀመጣል ማለት ነው። B ላይ እንሂድ። B ላይ ስንሄድ negative 5 over negative 5 over 6 times ምንድን ነው የሚላችሁ? 4 over 3 ነው የሚለን። 4 over 3፣ 4 over 3 ይለናል። 4 over 3። ይህን ስታበዙትም negative 5 times 4 ታደረጉት negative 20 ይመጣል። ሲካፈል ለምን ስንት ነው? 6 ሲባዛ በ3 ስንት ነው? 18 ይሆናል። ስለዚህ በሁለት የሚቃለል ከሆነ ይሄ negative 10 ይሆናል። ይሄን በሁለት ስታካፍሉት 9 ይሆናል። ስለዚህ በዚህ አይነት መልኩ በቀላል ትሰራላችሁ ማለት ነው። Okay፣ ይህንን ካያችሁልኝ ይሄ በጣም ቀላል እንትን ነው። ወደሚቀጥለው እንሄዳለን። ሁለተኛው ላይ የሚለን በ grid number አባዙ ነው የሚለን። ደግሞ ይሄ grid model ነው። ይሄ ማለት grid model ታስቀምጣላችሁ፣ ከዛ ማባዛት ነው። Find the product of 1, 2 and 3 over using grid model ይላችኋል። ስለዚህ እናንተ የፈለጋችሁትን grid ወይም row ልትጠቀሙ ትችላላችሁ፣ column ልትጠቀሙ ትችላላችሁ እንደፈለጋችሁ። ለምሳሌ እኔ ይህንን በ column ልውሰደው ወይም በ row ማድረግ ትችላላችሁ። Row እንደዚህ ይከፈላል። Okay፣ በ row፣ በ column ሳደርገው ደግሞ እንደዚህ ይሆናል። ስለዚህ አንድ ሙሉ ነው። ለሁለት ስከፍለው ይሄ ምን ሆነ? ይሄ የተቀባችው part ብትኖር ስንተኛው ተቀባ? አንድ ሁለተኛው ተቀባ ማለት ነው። ግማሹ ተቀባ ማለት ነው። ስለዚህ አንድ ሁለተኛ ይሄን አስቀምጥ፣ ሲባዛ ነው የሚለኝ፣ ሲባዛ እመጣለሁ። ይሄ ሶስት አራተኛ ደግሞ ማለት መሰላችሁ አንድ row ነው ያለው፣ row column ነው አይደል ያደረኩት። ስለዚህ ይሄኛው በ column ከሆነ እንደዚህ ለሁለት column ከቆረጥኩት column ኑ ምን ማድረግ እችላለሁ ማለት ነው። ይሄንንም ምን ማድረግ ትችላላችሁ? ይሄን እንደዛ አድርጋችሁ መቁረጥ ትችላላችሁ ማለት ነው። Okay፣ ይሄን እንደዛ አድርጋችሁ ከዛ ምንድነው የምታደርጉት ማለት ነው? ይሄንን ለአራት ትቆርጣላችሁ ማለት ነው። ይሄን አንድ፣ ሁለት፣ ሶስት፣ አራት ሆነ ማለት ነው። አያችሁ። ስለዚህ ይሄ ለአራት ከቆረጣችሁ በኋላ ይሄ ሶስት አራተኛ ከተባለን ምንድነው የማደርገው ማለት ነው? ከላይ የተቀቡትን እንደዚህ እንደዚህ መውሰድ ትችላላችሁ። ቢፈልጋችሁ ከታች ወደ ላይ መቀባት ትችላላችሁ። You see፣ እነዚህ የተቀቡት part ናቸው ብዬ ባስብ እንደማለት ነው። Okay፣ ስለዚህ ስንቱ ተቀባ ማለት ነው? ሶስት አራተኛውን የተቀባ ማለት። ስለዚህ እነዚህን ስታበዟቸው ምን ይመጣል ማለት ነው? 1 over 2 times 3 over ስንት ይሆናል? 4 ማለት ነው። ስለዚህ በ pictorial ስናስቀምጠው ይሄን ይመስላል። ይሄን ነው እያበዛን ያለው። ስለዚህ አንድ ሲባዛ በሶስት ሶስት ነው። ሁለት ሲባዛ በአራት ስምንት ነው ማለት ነው። You see፣ ስለዚህ ይሄ ይቃለላል አይቃለልም? ስለዚህ ምንድነው ማለት ነው? ስምንት ሶስት ስምንተኛ ሆኖ ይቀመጣልና በዚህ አይነት መልኩ ይችል በቀላሉ ሰራታላችሁ ማለት ነው። Okay፣ ከዛ ወዴት ነው የምንሄደው? የዚህኛውን ሀሳብ ደግሞ እስኪ እንረዳ። ምንድን ነው የሚለን? ይችን ሀሳብ እስኪ እንረዳ ወስደን። ይሄ እዚህ ጋር የሚላችሁ ምንድን ነው? አስተውሉ ላይ ነው። ይሄ አስተውሉ ነው እያለን ያለ ነው። አስተውሉ ላይ በምትሰሩበት ጊዜ እነዚህን አድርጉ ይለናል። The product of two rational numbers with different sign ከሆነ can be determined three step፣ ሁልጊዜም three step ውሰዱ ይላል። የመጀመሪያው ምንድነው የምታደርጉት? Negative sign ኗን ምን ታደርጋላችሁ ማለት ነው? Decide sign of the product። ስለዚህ sign ኗን ትወስናላችሁ። Negative እንደሆነ ስለሚታወቅ negative ታስቀምጣላችሁ ማለት ነው። ለምን እንደሚሆን አሳያችኋለሁ፣ remark እሰጣችኋለሁ።
ሁለተኛው takes the product of the absolute value of the number። ከዛ ላይ absolute value number ወስዳችሁ ምን ታደርጋላችሁ? ታበዛላችሁ። ከዛ ካበዛችሁ በኋላ ውጤቱን ምን ታደርጋላችሁ ማለት ነው? Sign ኑ ምልክት አስቀምጣችሁ ጨርሳላችሁ። የዚህ ሀሳብ ምንድን ነው የሚለውን እንውሰድ። አሁን remark እንድታደርጉልኝ ከማባዛት በፊት remark ብዬ እዚች ጋር ላስቀምጥላችሁ። ለምን ወሳኝ ነች ይችኛዋ። ስትሰሩ ሁልጊዜም ስለምንሳሳት ያን እንዳንሳሳት። ስለዚህ remark ላይ እንምጣ። Okay, remark, okay, remark ኣችን ላይ የምንወስደው ነገር ምንድን ነው? A, B, C, D ልውሰድላችሁ። Okay, አራት ሀሳቦችን ልውሰድላችሁ። የመጀመሪያው A negative ሲባዛ በ negative ነው። Negative በ negative ሲሆን ምንድን ነው የሚሆነው? Positive ይመጣል። የትኛውን ቁጥር እንደማለት ነው። Okay, negative በየትኛውም ቁጥር ብታረጉ ማለት ነው። Okay, ስለዚህ ከዛ ቀጥሎ ደግሞ ምንድን ነው የምታደርጉት? Negative times positive ይሆናል። Negative times positive ይሄ negative ነው። ብታቀያይሩትም እንደዚህ አይነት ቁጥር ይመጣል። መጀመሪያ negative መጥቶ ቀጣዩ positive ከሆነ negative ነው። አንዳንድ ጊዜ ደግሞ positive መጥቶ negative ሊመጣ ይችላል። በዚህም ጊዜ መልሱ ምንድን ነው የሚሆነው? Negative ይሆናል ማለት ነው። ከዛ የመጨረሻው ምንድነው? Positive times positive ነው ማለት ነው። ስለዚህ positive times ደግሞ positive ደግሞ positive። ስለዚህ remark እነዚህን ሁልጊዜ መርሳት የለባችሁ ማባዛት ላይ ማለት። ስለዚህ እነዚህ point ኦች እንዳትረሱ። ስለዚህ negative sign ኦችን ያደረኩት የፈለጋችሁት ቁጥር ከፊት ለፊት ከኋላቸው እያስገባችሁ መማር ትችላላችሁ ማለት ነው፣ መስራት ትችላላችሁ ነው ማለት ነው። አሁን በዚህ መሰረት አሁን ላይ ይህንን በዚህ example ልስጣችሁ። እስኪ example ብዬ ልውሰድላችሁ። Okay, example ማለት three እዚህ ጋር የምወስድላችሁ 2 over 3, negative 2 over 3 times 3 over 5 ልበልላችሁ። 3 over 5 ልበል። አሁን ይህንን በምትሰሩበት ጊዜ ምንድን ነው የምታደርጉት? የዚህ rule የሚለኝ መጀመሪያ ምን ይሄን ከማባዛታችሁ በፊት sign ኗን ወስኑ ነው። ስለዚህ negative ሲባዛ በ positive negative ነው ብለናል አይደል? Negative times positive negative ነው ብለናል። ስለዚህ sign ኗን ወስኑ ይላል። ስለዚህ negative እንደሆነች አውቀናል ማለት ነው። መልሷ negative እንደሆነች አውቀናል ማለት። ስለዚህ ይችን እንዳትረሱ፣ ይችን negative ብለናል ማለት ነው። አሁን ምንድን ነው የምናደርገው ማለት ነው? Negative ከወሰነ absolute value የዝን እናበዛለን። ለምሳሌ ይሄ absolute value ማለት 2 over 3 times ምን ታደርጉታላችሁ ማለት ነው? 3 over 5 ነው ማለት ነው። Okay, ይሄንን እናበዛለን። ስለዚህ ይሄ ከ absolute value of negative 2 over 3 ሲወጣ ምን ይሆናል? 2 over 3 ይመጣል አይደል? ይሄ 2 over 3 ይመጣል። ሲባዛ በምን ታደርጉታላችሁ? 3 over 5፣ 3 over 5 ታደርጉታላችሁ። ስለዚህ የዚህ መልስ ምንድን ነው የሚመጣው ማለት ነው? ይሄ ስታበዙት 6 ይመጣል። ይሄን ስታበዙት 15 ይሆናል ማለት ነው። ከዛ ይቃለላል አይደል? ይሄ ይቃለላል። ስለዚህ ሲቃለል ይሄ በሶስት ሁለት ይሆናል። በሶስት ስንት ይመጣል? አምስት። ስለዚህ መልሳችን ምንድነው? 2/5 ይሆናል ማለት ነው። 2/5 ይሆናል። እሺ፣ ስለዚህ በዚህ አይነት መልኩ 2/5 ይመጣል። መጨረሻ ላይ የምታደርጉት ማለት ምንድነው የምትሰሩት ማለት ነው? ይሄን ቁጥር ትወስዱትና negative 2 over 3 times 3 over 5 ነው አይደል የሚለኝ? 3 over 5። ስለዚህ መጨረሻ ላይ ይሄን ቁጥር አይደል ያገኘው። ስለዚህ negative ዋን ታስገቧትና 2 over 5 ይሆናል መልሴ ማለት ነው። ስለዚህ በዚህ አይነት መልኩ ስሩ ነው የሚለኝ ይሄን የሚላችሁ ማለት ነው። አሁን እዚህ ጋር የምነግራችሁ ነገር እንድታስተውሉ የምፈልገው ነገር ምን መሰላችሁ? በዚህ ጊዜ negative ን አስቀምጣችሁ አብዝታችሁ ስሩ ስትባሉ negative ዋን ትረሷታላችሁ። አያችሁት? Negative ዋን ስለምትረሷት እንደዚህ እያባዛችሁ ብትሰሩ ይመረጣል ማለት ነው። እንዳትረሱ፣ ፈተና ላይ እንዳትሸወዱ ማለት ነው። Okay፣ ስለዚህ ይሄን ነገር በዚህ መልክ አስተላልፋል። በዚህ መሰረት መስራት ትችላላችሁ። Okay፣ ወደሚቀጥለው እንሂድ። ወደሚቀጥለው እንሂድ። አሁን ይሄንን እንስራ። ይኸው እዚህ ጋር example ሁለት ሰጥቶኛል። እነዚህን example ኦች እስኪ አብረን እንስራ። የመጀመሪያው ስራ የምሰራው negative ዋን ውሰዱ ነው የሚለኝ። ያው ቅድም example በሰጠኋችሁ እናንተ መስራት ትችላላችሁ። እኔ direct እያበዛው ነው የምሰራው። Okay፣ ከዛ ምንድን ነው የሚሄደው? 4 over 9 የሚለኝ times negative 5 over 2 ነው የሚለኝ። Okay፣ ስለዚህ ይሄ ስታበዙ negative ነው ይመጣል። ቅድም ባሳየኋችሁ remark መስራት ትችላላችሁ። ስለዚህ አራት ሲባዛ በ negative 5 negative 20 ይመጣል። ከዛ ዘጠኝ ሲባዛ በሁለት ደግሞ 18 ነው። ስለዚህ ይሄ ስንት ይመጣል ማለት ነው? በሁለት በሁለት ብታደርጉት ይሄ 10 ይመጣል፣ negative 10 ይመጣል። ይሄ ደግሞ ዘጠኝ ይመጣል። ስለዚህ መልሳችን negative 10 ዘጠነኛ ይሆናል ማለት ነው። የ B ን እንስራ። የ B ንም ስትሰሩ ምንድን ነው የሚለው? ሁለት ሙሉ አምስት ሰባተኛ ሲባዛ በ negative 3 ሁለተኛ ነው የሚለኝ እና ይሳል። ስለዚህ ይሄን ስትሰሩ ደግሞ ምንድን ነው? ሰባት ሲባዛ በሁለት 14 ነው። አያችሁት? ስለዚህ ምንድን ነው የምታደርጉት? ሰባት ሲባዛ በሁለት 14 ነው የምታደርጉት።
ከዛ ምንድነው የምታደርጉት ማለት ነው? በ14 ነው። ከዛ 14ን በአምስት ታበዛላችሁ ማለት ነው። ስለዚህ 14ን በስንት ስታበዙ? በአምስት ስታበዙ ስንት ይመጣላችኋል? 70 ይመጣል ማለት። ስለዚህ ስንት ይሆናል ማለት ነው? Sorry, sorry, sorry፣ ይሄ ማባዛት አይደለም መደመር ነው የሚሆነው። 7 ሲባዛ በሁለት 14 ነው። 14 ሲደመር 5፣ 14 ሲደመር 5 19 ይሆናል። ስለዚህ 19 19 ሰባተኛ ይሆናል። ከዛ ሲባዛ ይሄ በ negative 3 over 2 ይመጣል። ስለዚህ ሁልጊዜ በምትሰሩበት ጊዜ ምን ማድረጋችሁን እንዳትዘነጉ ነው የምላችሁ። እነዚህን እንዳትረሱ። ምን ማድረግ ማለት ነው? ወደ ህገወጥ ክፍልፋይ ይባላል አይደል? Improper fraction ነው የሚባለው። ለምን? ላዕሉ ከታህቱ ስለበለጠ ማለት። ሁልጊዜም ላዕሉ ከታህቱ ምን ማድረግ አለበት ማለት ነው? ማነስ አለበት፣ ወይም numerator ኡ ከ denominator ኡ ማነስ አለበት የሚል አለ። Okay፣ ስለዚህ ይሄንን እናብዛ ማለት ነው። አሁን ቀጣዩ ስራችን የምንሰራው ምንድን ነው? ማንን? 17ን በ19 ማብዛት ነው። ስለዚህ 17ን በ3 አብዝቷል፣ በ negative 3 አብዝቷላችሁ። በ negative 3 ስታበዙት negative 51 ይመጣል። ከዛ ይሄን ስታበዙ ደግሞ ይሄ 14 ይመጣል። ስለዚህ በዛ አይነት መልኩ ምን ይሆናል ማለት ነው? መልሳችንን በቀላሉ መስራት ትችላላችሁ። ስለዚህ በዛ አይነት መልኩ ነው የምትሰሩት። Okay፣ ወደ ቀጣዩ እንሄዳለን። ስለዚህ እነዚህን ትሰራላችሁ ማለት ነው። Okay፣ ስለዚህ እዚህ ጋር ምንድነው negative 3 7 14 ነው ሲደመር 5 19 ሰባተኛ ሲባዛ በ negative 3 ሁለተኛ ነው። 19 ሲባዛ፣ okay፣ 19 ሲባዛ 7። Okay፣ ይሄንን 19 ምንድን ነው የምሰራው? ከዛ በኋላ ምንድነው ይሄ ማብዛት ነው። 19 ሲባዛ በ negative 3 ይለናል። ስለዚህ ይሄንን 19ን ሲባዛ በ3 ብታረጉት negative 50 negative 57 ይመጣል። Okay፣ negative 57 ይመጣል ሲካፈል ይሄ ለ14። ስለዚህ ይሄን በዚህ መልኩ መስራት፣ okay፣ ይሄንን ይመስላል ማለት ነው መልሳችን። ወደ ቀጣዩ እንሂድ። ወደ ቀጣዩ እንሂድ። ወደ ቀጣዩ፣ okay፣ ይሄንን ጨርሰናል። ወደዚህኛው ስንመጣ ይሄንን አባዙ ይለናል። ምንድነው እዚህ ጋር ያለው ደግሞ negative negative ነው የሚለን። ስለዚህ ይሄንን ቁጥር እንዴት እናበዛ እናያለን። አሁን ደግሞ ይሄ የዚህኛው ስንሰራ ምን አድርጋችሁ ነው የምትሰሩት? Negative 2 negative 2 over 5 ነው የሚለኝ times negative 7 over 3 ነው የሚለኝ። Okay፣ ስለዚህ ምን ብለናል ቅድም? Negative ሲባዛ በ negative positive ነው ብለናል አይደል? ስለዚህ positive ስላለን positive ስለሚመጣ ይሄንን ራሱን በራሱ ማብዝታችሁ ማስቀመጥ ትችላላችሁ። ስለዚህ ይሄ ስንት ይመጣላችኋል ማለት ነው? ይሄ 14 ሲካፈል ለስንት ነው? ለ15 ይመጣል። አለቀ። በቃ ሌላ ምንም አያስፈልግም ማለት ነው። ስለዚህ negative ውሰዱ ምናምን የሚለውን ነገር እንትን በዚህ አይነት መልኩ ይሄን መስራት ትችላላችሁ። Okay፣ እሺ፣ ወደ ቀጣዩ እንሂድ። ከዛ እነዚህን አስተውሉ። ቅድም summarize አድርጌላችኋለሁ። እነሱ መውሰድ አለባችሁ። Two factors the product example ይላችኋል። Both positive ሲሆን ቅድም እንዳለው positive ይሆናል አይደል? መልሳችሁ ሁሌም positive። Both negative ሲሆንም አሁንም positive ይሆናል። መቼ ነው negative የሚሆን? Opposite sign ሲሆን ደግሞ negative ነው። Negative ሲባዛ በ positive፣ positive ሲባዛ በ negative ሁልጊዜም negative ይሆናል። መጨረሻ one of both zero ከሆነ መልሳችን ሁሌም ዜሮ ነው አይደል? በማንኛውም ቁጥር በዜሮ ሲባዛ ዜሮ እንደሆነ አውቀናል አይደል? ስለዚህ negative የትኛውም positive ም negative ም በዜሮ ከተባዛ የትኛውንም ቁጥር ቢሰጣችሁ ዜሮ እንደሚመጣ አይተናል። አሁን ወዴት ነው የምንሄደው? Property of multiplication ላይ እንምጣ። Property of multiplication የዚህን ሀሳብ ደግሞ እጥር ምጥን ባለ መልኩ ላሳያችሁ። እዚች ጋር example እየወሰድን እያንዳንዷን እንሰራለን። አሁን ይኸውልኝ የመጀመሪያው የምንሰራው የ A ን ምንድን ነው የሚላችሁ? Commutative property ነው የሚለኝ። Commutative property of multiplication ይላችኋል። ስለዚህ ይሄ ምንድን ነው የሚለን? A times B ከማን ጋር እኩል ነው እያላችሁ ነው። B times of A ጋር እኩል ነው እያላችሁ ነው። ስለዚህ ሁልጊዜም ሁለት ቁጥሮች አባዙ ስትባሉ ሁልጊዜም አንድ አይነት እንደሆኑ፣ ቁጥሩ ይቅደም አንዱ ወደዛ ይሄድ ምንም የለውም። ለምሳሌ ይሄን ማለት ነው ሁለት ሲባዛ በሶስት አረጉ የተባለው 3 ሲባዛ በሁለት ቢሰጣችሁ የሁለቱም ቁጥር ብዜት እኩል ነው አይደል? ይሄም ስድስት ነው፣ ይሄም ስድስት ነው። ይሄን ሀሳብ ነው እያላችኋለሁ። አሁን ልተካላችሁ እዚህ ጋር ሁለት ሲባዛ በሶስት ላርግላችሁ። ይሄ ደግሞ ሶስት ሲባዛ በሁለት ልውሰድላችሁ። ይሄ ማለት ነው። ስለዚህ ሁለት ሲባዛ በሶስት ስንት ነው? ስድስት ነው። እዚህ ጋርም ስትወስዱ ስድስት ነው። ስለዚህ ይሄን ነው እያላችሁ ያለው። ስለዚህ የትኛውንም rational number ሁለት ቁጥር ወስዳችሁ ብታበዛዋቸው ምንድነው commutative property አላቸው። ስለዚህ አቀያይራችሁ ብታባዙትም መልሱ አንድ አይነት ይሰጠናል የሚለው ይሄ ነው ሀሳቡ። ወደ ሁለተኛው ላይ B ላይ ልምጣ። B ማለት association property of multiplication፣ ይሄ የተጣማጅነት ባህሪ በማባዛት ላይ፣ ባለፈው በመደመር ላይ ነው አይደል? አሁን ደግሞ በማባዛት ላይ ነው። አሁን ደግሞ ይሄ ልውሰድላችሁ። A times of B times of C እኩል ይሆናል A times of B times of C የሚለው ሀሳብ ላይ ምን ይላችኋል? እነዚህን ሁለት ቁጥሩ አብዝታችሁ በ A ብታበዙና A እና B ን አብዝታችሁ በ C ብታበዙት መልሳችን ሁልጊዜም እኩል ይመጣል ይለናል ማለት ነው። አሁን ይሁት አሁንም እንተካ ቁጥር ሁለት ሲባዛ በሶስት ሲባዛ በአራት እኩል ይሆናል ሁለት ሲባዛ በሶስት ሲባዛ በአራት ልውሰድላችሁ። አየሽ አሁን ምንድን ነው የማደርገው? ይሄንን ነው የምጣማጣምደው ማለት ነው። ስለዚህ ይሄ ሁለት ነው አይደል? እቺ ሁለት ነች። ስለዚህ ሁለት ሲባዛ ነው የሚለኝ። መጀመሪያ ውስጥ ያለውን አበዛለሁ። ይሄ ስንት መጣ? 12 ማለት ነው። Okay ከዛ እዚህ ጋር ልምጣ። ይሄ ደግሞ ምንድነው? ይሄና ይሄን ነው ማበዛው አይደል የሚለኝ። ይሄው እዚህ ጋር እንደተቀመጠው አሁን ሁለት ሲባዛ በሶስት ደግሞ ይሄ ስድስት ነው አይደል? ይሄ ስድስት አመጣውኝ ማለት ነው። ከዛ ስድስት ሲባዛ በስንት ሆነ? በአራት ሆነ። አሁን አብዙት። ሁለት ሲባዛ በ12 ስንት ነው? ይሄ 24 ነው አይደል? ስድስት በአራትስ 24 ነው። አይሻል? በዚህ መልኩ ሁሉንም ምን ማለት ትችላላችሁ? መስራት ትችላላችሁ ማለት ነው። አሁን ወዴት ነው የምንሄደው? ወደ C ላይ ወደ እንሂድ፣ C ላይ እንሂድ። የተጣማጅነት ባህሪ በማባዛት ላይ ሰራን። አሁን ይሄ ደግሞ distribution property over ምን ይባላል? Addition ይላል። የስርጭት ባህሪ ማባዛት በመደመር ላይ። አሁንም ደግምላችኋለሁ። ይሄ distribution property የሚለን C ላይ የስርጭት ማባዛት በመደመር ላይ ያለው የስርጭት ባህሪ ማለት። ስለዚህ ማባዛት በመደመር ላይ ያለው የስርጭት ባህሪ ደግሞ እንዴት እንደምሰራ እንመለከታለን። አሁን ደግሞ ይሄ የሚላችሁ ምንድን ነው? A times of B plus C ይላችኋል። ይሄ ሲመጣ ምንድን ነው የምታደርጉት ማለት ነው? A times of B ብላችሁ AB ይመጣል፣ plus ታደርጋላችሁ። ከዛ A times of C ደግሞ AC ይሆናል ማለት ነው። አይቻል ይሄን ስትሰሩ በዛ አይነት መልኩ መስራት ትችላላችሁ እያለን ነው ማለት ነው። Okay የዚህ ሀሳብ ይሄ ነው ማለት። ስለዚህ ይሄ A ነው ማለት ነው፣ times ይሆናል ማለት ነው። Okay እንደዚህ ነው የሚለኝ። አሁን ይሄንን ቁጥር እንተካበት፣ እንደ ቅድሙ እንስራው። ይሄንን ሁለት ላርገው፣ ሁለት ላርገው። ከዛ ይሄ ማባዛት ነው ምልክቱ ያለው። አንዳንድ ጊዜ bracket ኡን ዝም ብሎ ያመጡታል። Okay ከዛ ይሄንን ሶስት ሲደመር ምን ይሆናል? አራት ነው የሚለኝ። ሶስት ሲደመር አራት ላርገው ማለት ሁለት ሶስት አራት። አሁን ምንድነው እያላችሁ ያለው ደግሞ ይሄ ሁለቱ ሲባዛ አንድ አይነት ይሆናል ነው የሚለኝ አየሽ። ስለዚህ ይሄ ከ AB ጋር ሲባዛ ማለት ስለዚህ የ A value ስንት ነው? እዚህ ጋር ሁለት ነው። የ B value ሶስት ነው። የ C value አራት ነው ማለት ነው። አየሽ አይደል? ስለዚህ ይሄ ከማን ጋር እኩል ነው? ሁለት ሲባዛ በሶስት። ይሄ AB ማለት ነው ሁለት ሲባዛ በሶስት አይደል? ስድስት ሆነ ማለት ነው። ሁለት ሲባዛ በስንት ሆነ? ይሄ በሶስት ሆነ ማለት ነው። ከዛ ሲደመሩ ምልክት ትሆናለች ማለት ነው። ከዛ ምን ታደርጋላችሁ? እዚህ ጋርም አሁን ሁለት ሲባዛ በአራት ነው። ደግሞ ይሄ ደግሞ ሁለት ሲባዛ በስንት ነው? በአራት ነው። ስለዚህ ይሄን እንደዛ አድርጋችሁ ነው። Okay ይሄንን እንደዚህ ታደርጉታላችሁ። ይሄ እንደዚህ ይሆናል ማለት ነው። ከዛ ምን ሆነ ማለት ነው? ይሄኛው ስድስት ይመጣል አይደል? ስድስት ሲደመር ስምንት። ስለዚህ ይሄ ስንት መጣ? 14 መጣ። አይሻል? 14። የዚህስ ብትሰሩት ሁለት ሲባዛ መጀመሪያ ሁለትን አድርጉት ሲባዛ ይሄ ደግሞ ሲደመር ስንት ነው? ሰባት። ስለዚህ ሁለት ሲባዛ በሰባት ስንት ይመጣል ማለት ነው? 14። ሁለቱም አንድ አይነት ይመጣሉ። ስለዚህ ሁልጊዜም በ BODMAS ህግ ላይ ስንመጣ ምን ይላል? ውስጥ ያለው ደምራችሁ በውጩ ብታበዙ ተመሳሳይ ነው። ይሄ ደግሞ distribution ስለሆነ ነው። አሁን ይሄ ያየነው ምንድነው? እዚህ ጋር C ላይ የሚለን distribution property multiplication over addition ነው አይደል? Subtraction ም ተመሳሳይ ነው ማለት ነው። በ subtraction ደግሞ ልስራላችሁ። ይሄ በ subtraction መጽሐፍ ላይ የለም፣ እዚህ ጋር አላሳያችሁ። ይሄ ማለት ምን መሰላችሁ? A times of ምን ታደርጋላችሁ? B minus C በሚሆነው ጊዜ ምን ይሆናል ማለት ነው? AB minus ምን ታደርጋላችሁ? AC ጋም እኩል ነው እያላችሁ ነው ማለት ነው። አሁን ልውሰድላችሁ። ቁጥርን ተካ።
ይሄን ሁለት ላርግ ሲባዛ ይሄንን ሶስት ላርግ ከዛ ይሄንን አራት አደርጋለሁ ማለት ነው አይደል? ሲቀነስ አራት። ይሄ ደግሞ a የተባለው ስንት ነው? ሁለት ነው አይደል? A የተባለው ሁለት ነው times three ነው። ከዛ ሲቀነስ ምልክት አለ። ከዛ ምንድነው የምታደርጉት ማለት ነው? የዚህኛውን ትሰራላችሁ። አሁን AC ሁለት ሲባዛ በስንት ነው? ሁለት ሲባዛ በአራት ነው ማለት ነው። እዩት። አሁን bracket ውስጥ ያለውን እንስራው። Bracket ሁለት ሲባዛ በ bracket ውስጥ ምንድነው? ከሶስት ላይ ሲቀነስ አንድ negative አንድ ነው አይደል? ይሄ ደግሞ ሁለት ሲባዛ በሶስት ስድስት ነው። ሲቀነስ ሁለት ሲባዛ በአራት ስምንት ነው። አይታር ስለዚህ negative ሁለት ሲባዛ በ negative one ማለት negative two ይመጣል እንደማለት ነው አይደል? ይሄ ደግሞ ስድስት ሲቀነስ ስምንት ማለት negative two ነው። ስለዚህ ይሄም ተመሳሳይ ይመጣል። አያችሁ አይደል? ስለዚህ በሁለቱም መንገድ መስራት ትችላላችሁ። ይሄ ምን ይባላል ማለት ነው? Distributed property of multiplication over addition። Okay, ይሄ addition ብላችሁ መውሰድ ትችላላችሁ። ይሄ multiply, okay, multiply ይችል በአጭሩ ልጻፋት ብዬ ነው እንትን እንዳይል multiply over multiplication። ይሄ ምንድነው? Distribution property of multiplication over addition አይሳል። ስለዚህ ይሄ ሌላ እኔ ልጨምርላችሁ ብዬ ነው። አሁን ወዴት ነው የምንሄደው? ወደ property of zero እንሂድ። ይሄ ቀላል ነው። ማንኛውም ቁጥር በዜሮ ሲባዛ ዜሮ ነው የሚመጣው አይደል? ስለዚህ ይሄ የ D ላይ ስትመጡ ምንድን ነው ማለት ነው? A times of zero እና zero times of a እኩል ናቸው። ስለዚህ ሁለቱም ዜሮ ዜሮ ነው የሚመጡት ማለት ነው። የ E ላይ እንምጣ። የ E ላይ ደግሞ ስትመጡ ምንድን ነው የሚላችሁ? Property of a times a ይላችኋል። ይሄ ደግሞ ማንኛውም ቁጥር በአንድ ቢባዛ ራሱ ነው መልስ የሚሆነው የሚለውን ነገር ማለት ነው። Okay, ስለዚህ ይሄንን ምን መተካት ትችላላችሁ? ለምሳሌ ሁለት ሲባዛ በዜሮ እንደማለት ነው። Okay, ይሄም ዜሮ ሲባዛ በሁለት example ስላልሰጠሁት ነው። ስለዚህ ሁለት ሲባዛ በዜሮ ዜሮ ነው። የፈለጋችሁ ቁጥር መተካት ትችላላችሁ። ይሄ ደግሞ a times of one እኩል ይሆናል a is equal to one times of a ጋር ይላችኋል። ስለዚህ ሁልጊዜ መልሱ a ነው። ለምሳሌ አምስት ሲባዛ በአንድ ስንት ነው? አምስት ነው አይደል? ይኸው አሁን አምስት የተካሁት በ a ፋንታ አምስት ነው። Is equal to አንድ ሲባዛ በአምስት ብታደርጉት አምስት ነው። ስለዚህ አምስት አምስት። ስለዚህ በዚህ መልኩ ይሄንን መውሰድ ትችላላችሁ ማለት ነው። Nice, okay። ወደሚቀጥለው እንሂድ። አሁን ይሄን ከተረዳችሁልኝ ምን እንወስዳለን ማለት ነው? እነዚህን example ኦች እንሰራለን። Okay፣ እነዚህን example ኦች እንሰራለን። እነዚህን example ኦች እንሰራለን። Okay, አሁን ደግሞ እዚህ ጋር በምንሰራበት ጊዜ using the property of multiplication find the following product ነው የሚል፣ የሚቀጥሉት product ኦች የማባዛትን property ተጠቅማችሁ ስሩ ነው የሚለኝ። ስለዚህ የመጀመሪያው ምንድነው? ሶስት አምስተኛ ሲባዛ በስድስት ሰባተኛ ነው የሚለኝ። ስለዚህ ይሄ ቀላል ነው፣ ማባዛት ነው ቀጥታ። ይሄ 18 ሲባዛ ሲካፈል ለ35 ነው አይደል? 35 በሶስት ይቃለላል። በሶስት ይቃለላል። ይሄ አይቃለልም። ስለማይቃለል ምን ታደርጋላችሁ ማለት ነው? ራሱ ምን ማድረግ ትችላላችሁ? 18 35ኛ ማድረግ ትችላላችሁ ማለት ነው። Okay, ከዛ ወደ ሁለተኛው እንምጣ። ሁለተኛው ላይ እንምጣ። ሁለተኛው እንምጣ። ይሄ እንደዚህ ነው የምታበዙት፣ ግን የዚህ መጽሐፉ ሀሳብ ምን መሰላችሁ? እንዴት እንድትሰሩ የፈለገው መሰላችሁ? ይሄንን ሶስት አምስተኛ ሰርተናል አይደል? ይኸውት ሶስት ስድስት ሰባተኛ ይሄ ነው አይደል? ቁጥሩ ስድስት ሰባተኛ ሲባዛ በሶስት አምስተኛ እንደዛ አድርገን እንድሰራ ነው የፈለገው መጽሐፉ። እና ስለዚህ ይሄ 18 18 35ኛ ይመጣል። ይሄም 18 35ኛ ይመጣል። ይሄ ነው የፈለገው መጽሐፉ እንዲሰራ የፈለገው። እዚያ መልኩ ትሰራላችሁ። ሁለተኛው ጋር እንምጣ። ሁለት ሶስተኛ ሲባዛ በአራት አምስተኛ ሲባዛ በስንት ነው? በአምስት ሁለተኛ። አሁን ደግሞ ይሄ ሀሳቡን መስላችሁ በተጣማጅነት ባህሪ association ባህሪ of multiplication እንሰራ ነው። አሁንም ደግመን እንጻፍ። ይሄ ሁለት ሶስተኛ ሲባዛ በአራት አምስተኛ ሲባዛ በአምስት ሁለተኛ ማለት ነው። አምስት ሁለት። ስለዚህ ምን ማድረግ ብለናል? ተጣማጅነት ባህሪ ይሄ ተባዝቶ ይሄ ተባዝቶ ከዚህ ጋር ሲባዛ ይሄ ምንድን ነው የሚለን? ይሄ ተባዝቶ ከዚህ ጋር ብናበዛውና እነዚህ ተባዝቶ ከዚህ ጋር ብናበዛው ተመሳሳይ ውጤት ይሰጠናል የሚለው እስኪ እንስራ። መጀመሪያ 2 3 እንላለን። ከዛ ሲባዛ እንልና ይሄን ውስጥ ያለውን እንጨርሳለን። ይሄ ስናበዛ 20 ይመጣል። 20 20 አስረኛ ይመጣል። ይሄ ደግሞ ስትሰሩት ምንድነው የሚመጣው? 8 15ኛ አይደል? 8 15ኛ ሲባዛ በስንት ነው? በአምስት ሁለተኛ ነው። ስለዚህ ስታበዙ ስንት ይመጣል? 20 ሲባዛ በአራት በሁለት 40 ይመጣል። 40 30ኛ ይመጣል። ለምን? 20 አስረኛ ስለሆነ ማቃለል ይቻላል። መጨረሻ ላይ እናቃልለዋለን። ይሄንን 8 40 ይመጣል አይደል? ይሄ 40 ይመጣል። 40 30ኛ። ስለዚህ አንዷ ዜሮ በአንዷ ዜሮ ስትቃለል አራት ሶስተኛ ይሆናል። ይሄም ስታቃልሉት አራት ሶስተኛ ይመጣል። ስለዚህ የተጣማጅነት ባህሪ በማባዛት ላይ ይሄን የ B ን በዚህ ሰርተናል ማለት ነው። C የሚለን ተመሳሳይ ነው። ይሄ ደግሞ የ C ላይ ደግሞ የምንሰራው ማባዛት በመደመር ላይ ያለው ስርጭት ባህሪ ነው። ስለዚህ ሁለት አምስተኛ ሶስት ሰባተኛ፣ ሁለት አምስተኛ ሲባዛ በስንት ነው? በሶስት ስንተኛ? በሶስት ሰባተኛ። ለምን? Distribution multiplication over addition ስለሆነ ማለት ነው። Distribution property of multiplication over addition ስለሆነ ከዛ ሁለት ስንተኛ? አምስተኛ ሲባዛ በስንት ነው? በአራት ሶስተኛ ይመጣል። ከዛ ይሄን ስታበዙ ስንት ይመጣላችኋል? ስድስት ስድስት ስንተኛ ነው የሚመጣው? ስድስት 35ኛ ይመጣል። ሲደመር ይሄ ደግሞ አራት ስምንት ስምንት 15ኛ ይመጣል አይደል? ሁለት ሲባዛ በአራት ስምንት፣ አምስት ሲባዛ በሶስት 15። ትንሹ የጋራ ብዜትን ስንወስድ ደግሞ የ35 እና የ15 105 ይመጣል። 105 ሲካፈል 35 3 ይመጣል። 3 ሲባዛ በስድስት 18 ይመጣል። ከዛ ሲደመር ታደርጋላችሁ። ከዛ ምንድነው የምታደርጉት? 105 ሲካፈል ለ15 7 ይመጣል። 7 ሲባዛ በ8 ነው። 7 56 ይመጣላችኋል። ከዛ ይህንን ስደምር ምንድነው የሚመጣው ማለት ነው? 74 ስንተኛ? 105ኛ ይመጣል ማለት ነው። እዚህ በዚህ መልኩ ይሄን ትሰራላችሁ። ከዛ ቀጥሎ ምንድን ነው ያለው? ይሄን የምንሰራው ይሄ ምንም ቁጥር ቢሆን ቢሰጣችሁ፣ የትኛውን ቁጥር ቢሰጣችሁ፣ እዚህ ጋር ምንም ቁጥር ይምጣ negative፣ positive የፈለጉ ማባዛት አያስፈልግም። በዜሮ ከሆነ መልሱ ዜሮ ብላችሁ ነው የምትመልሱት። አለቀ። የዚህኛው ደግሞ ማንኛውም ቁጥር በአንድ ሲባዛ ራሱ ነው የሚሰጠው ብለናል። ስለዚህ ሁለት ሙሉ ሶስት አምስተኛ ሲባዛ በአንድ ነው አይደል የሚለኝ። ስለዚህ ሶስት ይሄ በአንድ ነው ራሱ ነው የሚሰጠኝ። ሁለት ሙሉ ሶስት አምስተኛ ነው አይደል የሚሰጠኝ። ስለዚህ ምን ታደርጋላችሁ ማለት ነው? አምስት ሲባዛ በሁለት 10 ነው። 10 ሲደመር ሶስት 13 ስንተኛ? አምስተኛ ይመጣል። ስለዚህ በዚህ አይነት መልኩ የራሱን መስራት ነው ወይም እንደዛ አድርጋችሁ ማስቀመጥ ትችላላችሁ። በዚህ መልኩ ትሰሩታላችሁ ማለት ነው። Okay፣ ይህን ይመስላል ማለት ነው። Example ኦቹ በዚህ አይነት መልኩ ጥያቄዎቹን ትሰሯቸዋላችሁ። አሁን ወዴት ነው የምንሄደው? Find ይለናል። ይችኛዋን ጥያቄ ደግሞ እስኪ እንስራት። ምንድን ነው የሚለን ጥያቄው? ምንድን ነው የሚለኝ? Find the cost ይላችኋል። Find the cost 35 over 9 meter clothes if the cost of a cloth per meter is 162 over 4 ይለናል። ስለዚህ ምኑ ነው? Find the cost፣ ዋጋውን ፈልጉ ነው የሚለኝ። ስለዚህ የዚህን ምንድን ነው የምትሰሩት ማለት ነው። ይሄ የአንዱ ዋጋ የአንዱ የሜትር እንደማለት ነው። Okay, if the cost of a cloth per meter is a cloth per meter በአንዳንዷ ሜትር ነው የሚለው። ስለዚህ የአንዱ ሜትር ጨርቅ ልብስ ስንት ከሆነ 160 162 አራተኛ ብር ነው እያለ ነው። እዚህ ብር ብር እያለ ነው። ስለዚህ ከሆነ የዚህኛው cost ዋጋ ስንት ይሆናል? ስለዚህ ብሩ ይሄ ከሆነ የዚህኛው ደግሞ ሁለት ስንተኛ 30 ይሄኛው 35 35 9 ሜትር ነው የሚሆነው። አይ ስለዚህ የተጠየቁት ብሩ ነው፣ ስንት cost ኡ find the cost ነው የሚለኝ። ስለዚህ ይሄን cross cross አድርጋችሁ ታብዙታላችሁ ማለት ነው። እንደዚህ cross cross ነው በእኩልታ ስለሆነ ማለት ነው። ስለዚህ ይሄንን ምንድነው ይሄ ቢሆን ብለን cross cross የምንሰራው ማለት ነው። ይሄ ምን መሰላችሁ? A እዚህ ጋር የተሰጠን ካለ ከ B ጋር ከሆነ C ደግሞ ምን ከሆነ D እንደዚህ ሆነው። ስለዚህ ምንድነው ማለት ነው? ይሄንን value እንደዚህ ከተሰጠን ይሄን cross cross አድርጋችሁ አብዝታችሁ ነው የምታገኙት ማለት ነው። Okay፣ ስለዚህ ይሄንን ለመስራት ምንድነው የምታደርጉት? Cross cross multiple ስንሰራ ይሄ ምን ይሆናል ማለት ነው? 1 meter times x ይሆናል። Is equal to ይሄ ደግሞ 35 ዘጠነኛ ሲባዛ times 1 1 meter x ብለኝ ሲባዛ ብሯን ላስገባት፣ sorry፣ ሜትሯን ላስገባት፣ times ይህን በዚህ ስታበዙ ደግሞ 162 አራተኛ ብር ይሆናል ማለት ነው። Okay፣ ብር። አሁን ምንድን ነው ይሄ ከሆነ በኋላ ምንድን ነው የምታደርጉት? ይሄንን በ1 ሜትር ይሄንንም በ1 ሜትር ታካፍሉታላችሁ። Okay፣ ስለዚህ ከሰራችሁ በኋላ ማካፈል ትችላላችሁ። ይሄን ከሰራችሁ በኋላ እሺ፣ ምንም ችግር የለውም። ስለዚህ እንደውም ይሄ complex እንዳይሆንባችሁ እንደዚህ ላድርግላችሁ። ይሄንን እንትን ልበልና 1 meter times x ነው ያልኩት አይደል? አሁን ይሄን እናበዛ። ስለዚህ እናብዙት። ስታበዙት ይሄ ምንድን ነው የሚመጣው? 35 35 ሲባዛ በስንት ነው? 35 ሲባዛ በ162፣ በ162፣ 35 ሲባዛ በ162 ሲሆን ስንት ይመጣል? 5670 ይመጣል ማለት ነው። ይሄን ስታበዙት ስንት ይመጣል? ይሄ 34 ይመጣል ማለት ነው። ስለዚህ የላይኛው unit ኡ ምንድነው የሚሆነው ማለት ነው? ሜትር times ብር ነው የሚሆነው ማለት ነው። Okay፣ ብር ነው። ከዛ ምንድነው የሚያደርገው ማለት ነው? 1 meter x ነው የሚሆነው። ስለዚህ ይሄን አሁን ማካፈል ትችላላችሁ ማለት ነው። ይሄንን በ1 meter ይሄንንም ትልቅ ህዝባር ነው የምታደርጉት። ይሄ ሜትር ይሆናል ማለት ነው። Okay፣ 1 meter በውስጥ ታዋቂ ስላለ ስለዚህ ይሄንን ታካፍሉታላችሁ x። አሁን ትልቅ ስለሆነ በውስጥ ታዋቂ አንድ አለ ብለን ለምሳሌ ገልብጠን ማባዛት ነው። ከዛ ስንት ይመጣል? 5670 ሲካፈል ለ30፣ sorry፣ 9 ሲባዛ በ36 እና 34 አይደለም፣ ይሄ 36። ከዛ ይሄን ለ36 ታደርገውታላችሁ ሲባዛ በ1 ሜትር ይሆናል ማለት ነው። Okay፣ እዚህ ጋር ሜትሯ በሜትር ስላለች unit ቷን ላስገባላችሁ፣ ሜትር times ብር አይደለ? ለምን እንዴት ተቃሎ ብሩም እንደሚመጣ ማወቅ ስላለባችሁ እሱ እንድታዩ ስለፈለኩ ነው። Okay፣ ይሄ ገልብጦ ሲባዛ እንደዚህ ይሆናል። ከዛ ምን ይሆናል ማለት ነው? ይችኛዋ ሜትሯ በሜትር ትጠፋለች ማለት ነው። ስለዚህ በብር ይገለጻል። ስለዚህ 500 5670 ለ36 ሲካፈል ብር ይሆናል ማለት ነው። ይሄን ብታቃልሉት ሲካፈል ለ36 አድርጉት። ለ36 ታካፍሉ 157.5 ምን ይሆናል ማለት ነው? ብር ይሆናል ማለት ነው። ስለዚህ በዚህ አይነት መልኩ መማር ትችላላችሁ ማለት ነው። መስራት ትችላላችሁ ማለት ነው። Okay፣ ይሄን ይመስላል። ወደ ቀጣዩ እንሄዳለን። ስለዚህ ይሄን exercise ሰርተናል። ከዛ ምንድን የሚላችሁ note ይላል፣ አስተውሉ ላይ እነዚህን ነገሮች እንዳትረሱ። Note ቅድም ስንል the product of three more factors, we use the following property: the product of even number negative factor is positive ነው የሚላችሁ አዩታል። ስለዚህ even number ከሆነ negative factor ሲሆን፣ ስለዚህ the product of three or more ሲሆን negative ሲሆን ይሆናል። ይሄ ሀሳብ ምንድን ነው የሚለውን ነገር እዚች ጋር ወስጄ ባሳያችሁ ይሻላል፣ ካለዛ እንሸወዳለን። Okay, the product of an even negative factors factor ኡ ምንድን ነው? Positive ነው ይለናል። ስለዚህ even number ከሆነ negative factor is positive ነው። አሁን negative factor አሁን እዚህ ጋር ሶስት even ከሆነ product ኦች even negative ከሆነ ለምሳሌ negative 2 times negative 2 ካረጋችሁት ምንድነው የሚመጣው ማለት ነው? አራት ነው። ስለዚህ positive ይሆናል እያላችሁ ነው የመጀመሪያው ሀሳብ። ሁለተኛው the product of an odd number of negative factor is negative ነው። ይሄ ደግሞ odd ሲሆን ደግሞ ምን ማድረግ ነው መሰላችሁ? የ B ላይ ደግሞ negative 2 times negative 2 times negative 2 ብታረጉት መልሱ ምንድነው የሚሆነው ማለት ነው? Negative 2 ነው፣ negative ነው የሚሆነው። ስለዚህ የ A ቁጥር የፈለጋችሁት A B C ይሁን። ስለዚህ እኔ አንድ አይነት ስለ ቁጥሮቹ አንድ አይነት ስለሆነ ይሄኛው negative 8 ነው የሚመጣው። ይሄኛው negative 8 ነው። ስለዚህ ምንድን ነው እያልኳቸው ያለሁት?
ስትወስዱ ምንድን ነው even odd የሚል ነው ወይስ አይደለም የሚለው መውሰድ አለባችሁ። Okay፣ ስለዚህ ይሄን ነገር መዘንጋት። ስለዚህ ይሄ negative 8 ነው የሚመጣው። ለዛ ነው እዚህ ጋር የመጀመሪያው positive ነው፣ ሁለተኛው negative፣ ይሄ ነው እያላችሁ ያለው። ስለዚህ negative በ negative positive ነው፣ odd ሲሆን ደግሞ negative negative። ስለዚህ እነዚህ ቁጥሮች የፈለጋችሁት negative 3 times negative 4 times negative 5 የፈለጋችሁት ቁጥር መውሰድ ይችላል። ግን መልሱ ምንድነው እያላችሁ negative ነው የሚመጣው እያላችሁ ነው። Okay፣ ከዛ C ላይ እንምጣ። የ C ላይ ደግሞ the product of rational number with at least one factor zero is zero ማለት። ስለዚህ በየትኛውም ቁጥር የፈለጋችሁ ቁጥር ቢኖር በዜሮ የሚባዛ ከሆነ product የፈለጋችሁት least at least one factor ይላችኋል። ለምሳሌ 3 ሲባዛ በዜሮ ብታደርጉ አንድ factor። ስለዚህ አምስትም ይሁን ስድስትም ይሁን ሰባትም ቁጥር ቢሆን መልሱ ዜሮ ይሰጣል። ይሄ በጣም ወሳኝ ሀሳብ ነው። ይሄ ነገር እንዳትረሱ። Okay፣ ይመስላል ማለት ነው። በዚህ አይነት መልኩ እነዚህን ከተረዳን exercise ኦቹ እነዛ አለው next time እንሰራዋለን። ይሄ ቀላል ስለሆነ እንደምትሰሩ ተስፋ አደርጋለሁ። በሚቀጥለው ደግሞ division of rational numbers የሚለውን ደስ በሚል ትምህርት እንመጣለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩኝ ታዲያ like፣ subscribe ማድረጋችሁ ለዘመዶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ ለዛሬ ቻው ነው፣ bye።